በጣም ብዙ ጥያቄዎች አሉ። በተለይ ደግሞ አንዱ ታሪክ ላይ፣ ሰንደቅ ዓላማ ላይ፣ እንደዚህ አይነት አዎ፣ የታሪክ ትርክት ላይ ጥያቄዎች አሏቸው።
የታሪክ ትርክት ላይ ነው።
እነሱ እንዴት ነው ሊያግባቡ ነው የሚችሉ? ታሪክን በመጣል፣ በማንሳት፣ በምንድን ነው?
ይቻላል። እሱ ቁጭ ብሎ መነጋገር እኮ ነው። ይህን ስል በምክንያታዊነትና በሳይንስ የሚያምን ሰው፣ በግለሰብ በህይወት የመኖር መብትና በህግ የበላይነት የሚያምን ሰው፣ ኢትዮጵያ የሚባለውን 120 ሚሊዮን ሰዎች የሚወድና የሚያከብር ሰው ልደቱን መስማት አለበት ብዬ አምናለሁ። እኔም በአንድ ወቅት ልደቱን አልወደውም። ልደቱ ልክ እንደ አብዛኛው ሰው እኔም የዛሬ 20 ዓመት ነው የምልሽ፣ 15 ምናምን 17 ዓመት 98 99 አካባቢ እኔም እንደዛ ነበር። ግን ከ2 ዓመት በላይ ጊዜ ወስጄ research ሰርቼ ሁናቴዎችን መርምሬ የደረስኩበት አቋም ነው እንጂ ልደቱን ስላወቅኩት የደረስኩበት አቋም አይደለም። ማንም ሰው ተነስቶ ልደቱን መስደብ፣ መዘርጠጥ ምናምን ልደቱ ክደቱ፣ ልደቱ ወያኔ ማለት ይችላል። በሚዲያም በምንም። እነዛ same medias ግን ጠርተውት እንዲህ ተብለሃል እውነት ነው ወይ ብለው ግን space አይሰጡትም። እኔ ያሳዝነኛል፣ ያሳፍረኛል በጣም። ጥላቻና የጥላቻ ንግድ ብዬ ነው የምወስደው እኔ። ገብቶሻል? ጥላቻና የጥላቻ ንግድ እና ኢ ምክንያታዊነት አልኩሽ እኮ። ኢ ምክንያታዊነት እኮ ምንም እንትን አይፈልግም እኮ። ኢ ምክንያታዊነት እኛ ሀገር በጣም የተንሰራፋ ነገር ነው። እኔ አንዳንዴ በሌላ ጊዜ የሚገርመኝ ማለት ነው፣ ልደቱ አጥፍቶ እንኳን ቢሆን ማለት ነው፣ ስህተት ሰርቶ እንኳን ቢሆን የልደቱ ስህተት ከኢህአዴግ ስህተት ይበልጣል።
የተወደዳችሁ የሃርመኒ ሚዲያ ቤተሰቦች፣ ከዶክተር ኤርሲዶ ጋር ያለን ውይይት ክፍል 2 ዛሬም ይቀጥላል። አብራችሁን ቆዩ፣ ተከታተሉ። አሁን እንደው ከወንጂ ውጪ ወጣ ሲሉ ያ ባህል አለ?
ብዙ ቦታዎች ላይ አለ by the way። ብዙ በነገራችን ላይ እኔ አሁን የልጆቻችን ኢትዮጵያም ላይ ስናወራ ብዙም ሰውም እጠይቃለሁ። ኢትዮጵያ ውስጥ አሁንም ቢሆን ማለት ነው፣ አሁንም ቢሆን በመንግስት ፕሮግራም ተይዞ በተለይ ኢህአዴግ ኢትዮጵያን በመራበት ጊዜ እና የተወሰነ ነገሩ ዛሬም ቀጥሏል። ባንክና ታንክ ምናምን ተመድቦለት ይሄ ንዑስ ብሔረተኝነት፣ የብሔር ብሔረሰብ ፖለቲካ፣ በቋንቋ ሀገሪቷን ማካለልና እንትን ማድረግ፣ እኛ በአጭሩ ምናምን ethnopreneurship ነው የምንለው። Entrepreneurship ያቃታቸው ሰዎች ethnicity ን እና ethnic ፖለቲካን ገቢ ለማግኘት የሚያራምዱት ነገር congratulations የተዘራውን ያህል አላፈራም፣ የተሰራውን ያህል መሬት አልረገጠም። ስለዚህ እኔ ሰዎች መፍራት የለባቸውም እዚህ ሀገር ብዬ ነው የማስበው። ምክንያቱም ህዝቡ ጋር መሬት ስትወርጂ እንደዛ አይደለም። ችግሮች አሉ፣ ግን እንደው አለ አይደለ የተሰራውን ያህል አይደለም። ገብቶሻል? በዘር እንድንከፋፈል በቋንቋ እንድንሸነሸን የተሄደውን ያህል አይደለም መሬት ላይ ያለው። ሰዎች still በጣም ብዙ ልክ እንደ ድሮ የወንጂ አይነት ባህል አለ ብዙ ቦታ አሁንም አለ። ሰዎች still ብዙ ሰዎች አብረው ይኖራሉ፣ አብረው ንግድ ይሰራሉ አለ። ችግሮች አሉ፣ እየካድኩ አይደለም። በጣም ችግሮች አሉ። ብዙ ቦታዎች ላይ ሰዎች ተፈናቅለዋል፣ አሁንም ይፈናቀላሉ። የሆነ ማንነት ስም እየተጠራ ሰዎች ብዙ ቦታዎች ላይ ተገለዋል፣ አሁንም እየተገደሉ ነው። ነገር ግን አንድ የሚያደርገን እርሾና ethics ግን አልሞተም፣ አለ። እና ለዚህ ነው እኔ አንዳንዴ ኢትዮጵያ ውስጥ ሁለት አይነት ኢትዮጵያ ነው ያለው። የፌስቡክ እና የቲቪ ኢትዮጵያ አንድ ነው፣ ወይም ሶስት አይነት ኢትዮጵያ ማለት ይቻላል። የ social media ኢትዮጵያ አለ፣ እውነተኛ ኢትዮጵያ መሬት ላይ አለ፣ ከዛ የኢቲቪ ኢትዮጵያ ደግሞ ያለ ይመስለኛል፣ ወይም የዋልታ ምናምን ኢትዮጵያ ደግሞ የሆነ ደግሞ አለ። እና እንደዛ ነው የሚታየኝ።
ምናልባት ችግሩን ከተዘራው አንጻር የበቀለው ብዙ አይደለም ነው እያሉኝ ያሉት። ይሄ ሳሁን የበቀለው አዎ
አዎ ማለት ከተዘራው አንጻር ነው የበቀለው ትንሽ ነው እያልኩ አይደለም። የተዘራ የበቀለው ማለት ክፉ ነው ያስከፈለን ዋጋ ቀላል ነው እያልኩ አይደለም። ከተዘራው አንጻር ሲወዳደር ግን still አናሳ ነው።
እንዴት እናስተካክለው?
ውሸት ስለሆነ ነው እኮ የተባለውን ያህል መብቀል ያልቻለው ውሸት ስለሆነ ነው።
አዎ፣ በዛ ደረጃም ቢሆን ያው አገርንም ህዝቡንም ጎድቷል።
ጎድቷል።
ስለዚህ እንዴት ይስተካከል?
Extreme እየጎዳ ነው። ኦ በጣም ቀላል ነው። የሉዓላዊ ግለሰቦች ነጻነት ንቅናቄ ነው። እያንዳንዱ ግለሰብ ብድግ ብሎ እያሰበ ማለት ነው ይሄ እየሆነ ያለው ነገር wrong ነው ማለት አለበት። እያንዳንዱ ግለሰብ መፍትሄ ከውጪ መጠበቁን ማቆም አለበት።
እያንዳንዱ ግለሰብ ከአብዮት mentality መውጣት አለበት። የሆኑ ሰዎች ተደራጅተው ወይም በሆነ ተአምር መጥተው ነፃ ያወጡናል፣ የሆኑ ሰዎች መጥተው ያሻግሩናል፣ የሆነ ቡድን መጥቶ እንዲህ ያደርግልናል ከሚለው መውጣት አለብን።
በምን አይነት መንገድ?
ብቻችንን በማሰብ ነው። ብቻችንን በማሰብ፣ ብቻችንን act በማድረግ፣ ልክ የሆነውን ልክ ነው በማለት፣ ልክ ያልሆነውን ልክ አይደለም በማለት፣ አሁን አንቺ እንደምትሰሪው አይነት ስራ በመስራት፣ በመደራጀት፣ ቢዝነስ በመፍጠር፣ NGO የሚያቋቁመው NGO በማቋቋም፣ ፖለቲካ ድርጅት የሚገባው ፖለቲካ ድርጅት በመግባት፣ ገብቶሻል? በግለሰብም በመደራጀትም ልክ የሆነውን በመስራት ነው የምንለወጠው እንጂ ይሄ ምንድነው አንድ ቀን ስንነሳ አለ አይደል የሆነ አብዮት ተነስቶ የሆኑ አብዮተኞች ቴሌቪዥን ጣቢያውን ይዘው ከዛ በኋላ ልክ ቲቪውን ምና ሬዲዮን ይዘው ልክ ስትከፍቺ ምናምን የዘመናት የህዝብ ብሶት የወለደው ጀግና ኢህአዴግ ሰራዊት ምናምን ብሎ እንዳወጁት ኢህአዴጎቹ፣ የሆነውም አሁን ደግሞ ተነስቶ መጥቶ የዘመናት የህዝብ ብሶት የወለደው የሆነ group ከዘር ፖለቲካ ላላቀቃችሁ የኢትዮጵያን ቴሌቪዥን ተቆጣጥሮታል የሚል ዜና እየጠበቅን ከሆነ that doesn't happen፣ መቼም አይመጣም ይሄ ነገር። ስለዚህ አውቃለሁ እኔ እኮ የህዝቡን ሳይኮሎጂ፣ ሰው እንዴት እንደሚያስብ ማለት የሆነ group መጥቶ እንዲያወጣው ነው ነፃ። እንደሱ አይደለም የሚሆነው። ብቻችንን ማሰብ፣ መስራት፣ መከባበር፣ ሌላውን ሰው ማክበር፣ ምርጫ ሲመጣ መሳተፍ ምርጫው ላይ። ያን ጊዜ ምርጫ ሲመጣ የኔ ፍላጎትን አሁን already የተመረጠ መንግስት ነው ያለው፣ መጠበቅ አለብሽ ምርጫ እስኪመጣ። ከዛ ልክ ምርጫ ሲመጣ ግን አስቀድመሽ መደራጀት ካለብሽ መደራጀት፣ ፖለቲካ ድርጅት ማቋቋም ካለብሽ ማቋቋም፣ ባለው ደስተኛ ካልሆንሽ ማለት ገብቶሻል። ከዛ ኦ እኔ የተሻለ አምጥቻለሁ የሚሉ ደግሞ ፖለቲካ የሚሰሩ ሰዎችን መደገፍ እንዴት ይሆናል? አንቺ ከመንግስት ውጪ ያለን የፖለቲካ ድርጅት አንድ ብር ለመስጠት ፈቃደኛ ሳንሆን ከዛ እንደገና ደግሞ መንግስት እንዲለወጥልን መፈለግ አይቻልም። እንደሱ የሚባል ነገር የለም። አይ እኔ ደግሞ መንግስት ውስጥ ገብቼ የመንግስትን ስራ ማሻሻል ነው የሚፈልገው የሚል ሰው መግባት መንግስት ጋር በቃ ገብቶ እኔ አንድ ቢሮ ገብቼ የሆነች ነገር ሰራለሁ ማለት ጥሩ ነው። አንድ የለምን አሻራ የሚል መጽሐፍ የጻፈ ልጅ አለ። ለምን ብለን እንጠይቅ የሚል አንዱ መልስ የሚሆነው ይመስለኝ እሱ ሁሉም ሰው እኮ ግን ለምን ብሎ መጠየቅ አለበት። ገብቶሻል? ሁሉም ሰው በሰፈሩ ልክ ያልሆነው ነገር ልክ አይደለም ማለት አለበት። የኔ ሰፈር ቀበሌ ሲበጠብጥ ካየው እኔ የቀበሌ እዛ ያለውን አምስት ስድስት ሰዎች አስተባብሬ ቀበሌ ሄጄ ልክ አይደለም የምትሰራው ነገር ብል ቀበሌ ሆነ አልችልም? አንችልም? እንችላለን። እንደሱ ነው ማድረግ ያለብን ሁላችንም ማለት ነው። በመጀመሪያ የራሳችንን ህይወት ማሸነፍ አለብን ሁላችንም። ስንቀጥል ቤተሰባችንን right ማድረግ አለብን። ልጆቻችንን በስነ ስርዓት ማሳደግ አለብን። ከዛ ትንሽ ከዛ ሲተርፍ እህት ወንድሞቻችን ላይ የሆነች ጥሩ ስራ፣ ከዛ ጎረቤታችን ላይ እንደዚህ እያለ ነው የሚሄደው እንጂ የሆነ አየር ላይ የተደራጀ ታምር መጥቶ ነፃ የሚያወጣን አይኖርም። እገሌ ታግሎ እንዲህ ነፃ ምናምን፣ እኔ ታግዬ ታጋይ ምናምን የሚባሉ ራሱ ቃሎቹ ራሱ ደስ አይሉኝም። ለእኔ የታገለ ሰዎች ማውቃቸው አሉ። ለእኔ የታገሉ ሁለት ሰዎች አሉ።
እነማን ናቸው?
እናትና አባቴ ናቸው። በቃ እኔ የማውቀው እነሱ ናቸው ለእኔ የታገሉት እስከዛሬ ሳቅ ማለት ነው። አሁንም የልጆቼ ታጋይ ነኝ እኔ እንጂ የሌላ ሰው ታጋይ አይደሉም። እዚህ ሁሉም ሰው ለራሱ መታገል አለበት እና ያ important ነገር ነው። ስለዚህ ከራሳችን ይጀምራል action ኗ ማለት ነው። እቺ ይኸውልሽ እንደውም አንድ ጥሩ እኛ ልጆቻችን ኢትዮጵያ ላይ promote የምናደርገው ነገር አለ። ኢትዮጵያ ለአንተ ኢትዮጵያ ምንድን ነች የሚል ማለት ነው። ለእያንዳንዱ ሰው ኢትዮጵያ፣ ለአስተማሪ ኢትዮጵያ ቾኩ ናት፣ blackboard ኡ ኢትዮጵያ እና classroom ውስጥ ያሉ ተማሪዎቹ ናቸው ለሱ ኢትዮጵያ ለአስተማሪ። ለአንድ 12 ሰው ጭኖ ለሚሄድ ሚኒባስ ሾፌር ኢትዮጵያው ሚኒባሱ ነች። እነዛን 12,000 ሰዎች 12 ሰዎች በስነ ስርዓት እነዛን 12 ሰዎች ትራንስፖርት አድርጎ ትክክለኛ ዋጋ ተቀብሎ ከሆነ ቦታ ሲያደርስ ኢትዮጵያን ትራንስፖርት አደረግኳት ብሎ መኩራት ይችላል። ለአንድ ዶክተር ኢትዮጵያው በሽተኛው እሱ ጋር ዛሬ ሊታከም የመጣን በሽተኛ አጎሳቅሎ የለቀቀ ዶክተር ከዛ ሲወጣ በፌስቡክ አገሬ ኢትዮጵያ ብሎ ቢዘፍን ምን ዋጋ አለው? እንደሱ የሚባል የለም። ለአንድ ጋዜጠኛ ኢትዮጵያዊ ማለት news ኡ ናት፣ feature የሚጽፋት ነች። ገብቶሻል? እዚህ ጋር ውሸት ዘገባ እያደረገ ህዝብ ከህዝብ የሚያጣላ እንትን በዩቲዩብ እየረጨ ምን እያለ ከዛ ዞር ብሎ ደግሞ ኢትዮጵያ ሀገሬ ምናምን ቢል ይሄ ውሸት ነው። ስለዚህ ኢትዮጵያ ለእያንዳንዱ ሰው ስራው ነው ነው የምለው። እኛ በልጆቻችን ኢትዮጵያ እንደሱ ነው promote የምናደርገው።
ኢትዮጵያ ማለት እጅ ላይ ያስካት ስራ ነች። እሷን ደህና አድርገህ የሰራ ቀን ኢትዮጵያን እየጠቀምክ ነው፣ አለቀ። Otherwise እኔ እኮ እስከምሞት 120 ሚሊዮን ኢትዮጵያውያን ተዋውቂ አልጨርሳቸውም። ትተዋወቂያቸዋለሽ? ትጨርሻለሽ? አትጨርሺ። ስለዚህ in physical የምናውቃቸውን ኢትዮጵያውያን well treat ማድረግ አንድ ነገር ነው፣ ግን ስራችንን መስራት ነው ኢትዮጵያን ኢትዮጵያ የሚያደርገው ወይም ጥሩ የሚያደርገው። ስለዚህ መፍትሄ ያለው እዛ ላይ ነው። ሌላ ተአምራዊ መፍትሄ የለም። ሁሉም ሰው የሚችለው ማለት ድርሰት መጻፍ የሚችል ሰው ቆንጆ ድርሰት መጻፍ፣ ቆንጆ ሽሮ መስራት የምትችለዋ ልጅ ቆንጆ ሽሮ መስራት፣ ገብቶሻል? ሚኒባስ የሚነዳው ልጅ ሚኒባሱ መንዳት፣ እዚህ ቀረጻ የሚያደርጉት ጎበዝ ወጣት ምናምን ካሜራማኖች ምናምን ቆንጆ ፊልም መቅረጽ፣ አለቀ።
ሁሉም ባለበት
ከዛ ኢትዮጵያን ዛሬ ቀረጽኳት ብሎ ማለት ይችላል ማንም ሰው። ግን ስራውን በደንብ ሳይሰራ ፌስቡክ ላይም ይሁን በርጫ ላይም ይሁን ድራፍት ላይም ይሁን ኢትዮጵያን ወዳለሁ ቢል አንድ ሰው ምንም አይወድም ኢትዮጵያን። ጉቦ የተቀበለ ፖሊስ ከዛ ዞር ብሎ ስለ ኢትዮጵያ ምናምን ቢያወራ ዋጋ የለውም። ጉቦ ሲቀበል ኢትዮጵያን ጉቦ በላዋት ብሎ አእምሮ ሊረብሸው ይገባል። ሙስና የሚያራምድ አንድ የመንግስት ሰው ምናምን ዝም ብሎ እየሞሰነ ያለው ምናምን የሆነ ነገር ቀላል ነገር እንዳልሆነ ሊሰማው ይገባል። የሞስኖ ሄደለት ዛሬ እኮ ኢትዮጵያን በሙስና አጨማለቅኳት ብሎ እንቅልፍ ሊያጣ ይገባል። በሙስና የሰራውን ቤት ኮርኒሱን ሲያይ ከየት እንደዘረፈ እያስታወሰ ሊሰቃይ ይገባል። በትክክል ደግሞ ሰርቶ ከገባ ደግሞ ዛሬ እኮ ኢትዮጵያን ሰራዋት ማለት ይችላል። መዝገብ ቤት የተቀመጠ ሰው መዝገብ ሲደብቅ ኢትዮጵያን እየደበቀ ኢትዮጵያን እየሰወረ እንደሆነ ሊያውቅ ይገባል። በትክክል ደግሞ ሰው ሲያስተናግድ ዛሬ እኮ 10 ኢትዮጵያውያን አስተናገድኩ ሲል ዛሬ ኢትዮጵያን አስተናግጄ ነው ያልኩት ብሎ ማታ ፈታ ብሎ መተኛት ይችላል። ስለዚህ እያንዳንዱ ሰው የራሱን የቀን ተቀን ስራ በስነ ስርዓት፣ በዲሲፕሊን፣ በስልጡን ስነ ምግባር፣ በምክንያታዊነትና ሳይንስ በግራ እግር፣ በግለሰብ በህይወት የመኖር መብትና በህግ የበላይነት በቀኝ እግር መስራት ነው ያለበት። ከዛ በኋላ ኢትዮጵያን ሰራው ማለት ይችላል። እኔ እንደሱ ነው ማስበው። የ120 ሚሊዮን ኢትዮጵያውያን እንዴት አገኛቸዋለሁ? ስለዚህ እኔ ለኢትዮጵያ ጥሩ ሰርቻለሁ ብዬ የምለው እኔ ለራሴ ጥሩ ሰርቼ ስውል ነው። ልክ የሆነውን ሰርቼ ስውል በቃ okay ለራሴ ዛሬ ብዬ ራሴን merci ምናምን አሪፍ ነሽ ጎበዝ ነሽ ምናምን ብዬ ራሴን አሞግሼ በቃ ያ ነው ኢትዮጵያ። ሌላ ህልም የለም።
ከፖለቲካው ተሳትፎና ከፖለቲካው ትግል ይልቅ ኢኮኖሚው ላይ መስራት ዲሞክራሲን፣ ሰላምን፣ መልካም አስተዳደርን ያሰፍናል ብለው ያምናሉ?
አይደለም፣ ጥያቄው ራሱ ልክ አይደለም። በመጀመሪያ እነዚህ ነገሮች አይለያዩም። ሁለቱም አስፈላጊ ናቸው። ኢኮኖሚ በጣም አስፈላጊ ነው። ፖለቲካ በጣም አስፈላጊ ነው። ማህበራዊ ተሳትፎ በጣም አስፈላጊ ነው። አንድ ሰው ሁሉንም ነገር ስለማይሰራ እንደ ጥንካሬያችን ተከፋፍሎ መስራት ነው። በእኔ እምነት ኢኮኖሚው አካባቢ ብዙ ነገር እኔ contribute ባደርግ፣ እውቀት አካባቢ ብዙ ነገር contribute ባደርግ ይጠቅማል ብዬ አስባለሁ። ፖለቲካ የሚሰሩት ሰዎች ደግሞ ቆንጆ ወጥሮ እሱን ይስሩ፣ አስፈላጊ ነው። By the way ፖለቲካ የኢኮኖሚ fundamental ነው። ፖለቲካ ሳይስተካከል ኢኮኖሚ ለመስተካከል ይከብዳል። Because ለኢኮኖሚ ለቢዝነስ መስሪያ ከባቢውን የሚፈጥረው ፖለቲካው ነው። መጀመሪያ ፖለቲካው ሰላም ማስከበር አለበት። አንድ መንግስት መንግስት የሚባለው ሰላም ሲያስከብር ነው። የዜጎችን ወጥቶ መግባት ሲጠብቅ ነው አይደል? ስለዚህ እሱ የፖለቲካና የመልካም አስተዳደር area ስለሆነ በጣም አስፈላጊ ነው፣ መሰረታዊ ነው። ከዛ ኢኮኖሚ ኃይሌ ገብረስላሴ ሄዶ የፖሊስ ስራ ሊሰራ ይችላል አይደል? ስለዚህ ኃይሌ ቢዝነሱን ያስፋፋ፣ ፖሊስ ጋር ያሉት ፖሊሶች ፖሊስነታቸውን ወርቅ አድርገው ይስሩ። ለዚህ ነው ቅድም ያልኩሽ እኮ ሁሉም ሰው በተሰማራበት field ፖለቲከኛውም ፖለቲካውን በደንብ፣ ኢኮኖሚ ላይ የሚሰራውም ኢኮኖሚውን በደንብ፣ ትራንስፖርት ላይ የሚሰራውም ትራንስፖርቱን በደንብ ሲሰራ ያኔ ሁሉ ነገር ያድጋል። ፖለቲካ አካባቢ ያሉ ኢኮኖሚውን እንዳይንቀሳቀስ የሚያደርጉ የኢኮኖሚ በጣም የተጠመጠሙ የንግድ እንዳይሰራ ቢዝነስ እንዳይንቀሳቀስ የሚያደርጉ ፖሊሲዎች፣ ብድር እንዳይኖር የሚያደርጉ ከብሔራዊ ባንክ ጀምሮ ያሉ ፖሊሲዎች እነሱ መፈታት አለባቸው። ያ የፖለቲካ ስራ ነው፣ መፈታት አለባቸው seriously ማለት ነው። ከዛ ሌላው ይመጣል ማለት ነው። እና either or አይደለም፣ ይሄ ወይም ያ ሳይሆን ሁለቱም ነው። ሁሉም ነገር አንድ ላይ መሰራት ይችላል። ስራ መከፋፈል ነው የሚያስፈልገው። ሁሉም የራሱን ስራ መስራት አለበት። ፖለቲከኞች ግን fundamental ናቸው፣ በጣም መሰረታዊ ናቸው ለኢኮኖሚ ስራ። ቀለል ተደርጎ መታየት የለበትም። መልካም አስተዳደር፣ ሰላምና የተረጋጋ ፖለቲካ በሌለበት ሀገር ኢኮኖሚ እንደ ቀልድ አያድግም፣ ወይም እንደ ቀልድ ኢኮኖሚ አይሻሻልም። አሁን እኮ እያየን ኢኮኖሚ አሁን እያየን በጣም ኑሮ ውድነቱ ከባድ ነው አይደል?
በጣም።
ስለዚህ ይሄ ብዙ ጥሩ የፖለቲካ ውሳኔዎች ይፈልጋል ኢኮኖሚውን መመለስ። እሱ ላይ specifically እና ያሬድ የምታናግሪያቸው ነው በደንብ የሚነግሩሽ። ግን ለማንኛውም ወሳኝ ነው እሱ።
አሁን ያለው የፖለቲካ ሁኔታ እንደሚያሳየው በዘር ፖለቲካ ነው እየተቃኘ ያለውና እሱን ማስተካከል የሚቻለው ከየት ነው? እንዴት ነው?
እሱን ማስተካከልማ የሚቻለው በመጀመሪያ ያው አሁን የብሔራዊ ምንድን ነው ምክክር ኮሚሽን ተቋቁሟል አይደል?
አዎ አዎ።
እንግዲህ የምክክር ኮሚሽኑ እኔ ብዙ ስራ ቢሰራ ደስ የሚለኝ። ስለዚህ ብሔራዊ ኮሚሽኑ የምክክር ኮሚሽኑ በምክክር በእውቀት በጥናት ላይ በተመሰረተ ሁናቴ አሁን ያለውን የፖለቲካ ድባብ በሚያረጋጋ መንገድ መስራት ያስፈልጋል። ለምሳሌ በእኔ እምነት ህገ መንግስቱ መሻሻል አለበት። ህገ መንግስቱ መሻሻል አለበት ስል በምክንያት ነው። ምክንያቱም በምክንያታዊነትና ሳይንስ ሳየው ህገ መንግስቱ ብዙ ኢ ምክንያታዊና ኢ ሳይንሳዊ assumption ኖች አሉት። ግለሰብን አይቀበልም፣ እኛ ብሎ ነው የሚጀምረው። የግለሰብ ሉዓላዊነትን አይቀበልም። አንቀጽ 8 ሉዓላዊዎች ብሔር ብሔረሰቦች ናቸው ነው የሚለው፣ ግለሰብ ነው አይልም። ስለዚህ እኔ አንቀጽ 8 በደንብ ተፈትሾ የግለሰብን ሉዓላዊነት አስረግጦ ማስቀመጥ አለበት። አንዳንድ ሰዎች እንደዚህ ስትይ የቡድን መብትስ ምናምን ምናምን ሊሉ ይችላሉ። እኔ በመጀመሪያ ግለሰብና ግለሰብ ብቻ ነው የማውቀው፣ የቡድን መብት አላውቅም። እኔ ስለሌለ ነው የማላውቀው። By the way ብዙዎች የቱ ይቀድማል እያሉ ሽሩሩ ሲሉ አያለው። እሱ ልክ አይመስለኝም። ምክንያቱም ቡድን ማለት ግለሰብ ሲደመር ግለሰብ ሲደመር ግለሰብ ማለት ነው። ስለዚህ ግለሰብ የሌለው ቡድን ምንም ትርጉም የለውም። ግን እኔ የቡድን መብት አለ የሚሉ ሰዎች ካሉ fine፣ ችግር የለብኝም፣ ይቀመጥ እዛ ጋር። ግን የቱ ይቀድማል የሚለው በደንብ መጻፍ አለበት። የቱ ይቀድማል፣ በሁለቱ መሀል ችግር በተፈጠረ ጊዜ የማን ይጸናል የሚለው the supremacy የሚባለው ማለት ነው መቀመጥ አለበት። The supremacy of individual right over anything መቀመጥ አለበት። የግለሰብ ነጻነት የማይነካ የሁሉም ሁሉ መብቶች ቁንጮ መብት ነው መባል አለበት። በግለሰብ መብትና ቡድን በሚባል ነው ያልኩት መብት መሀል የሚፈጠር ችግር ካለ ሁሌም የግለሰብ መብት ይቀድማል፣ ይጸናል ተብሎ ወይ መጻፍ አለበት። እኔ ከዚህ አንጻር ሰዎች እንደው ድፍረት ቢኖራቸው እዚህ ላይ ትልቅ ስራ የሰራው በማንኛውም መድረክ ያለ ፍረት ማመስገን የምፈልገው ሰው አቶ ልደቱ ነው። ስለዚህ አቶ ልደቱ የሁላችንም የምንለው ህገ መንግስት እንዴት ይኑረን ብሎ ጽፏል። እንደገና ደግሞ 7 ሲደመር 2 በሚለው መጽሐፉም እንዴት ሽግግር ማድረግ እንደምንችል፣ ሽግግር መንግስት አላልኩም፣ እንዴት transition ማድረግ እንደምንችል አሁን ካለንበት ጽፏል። ስለዚህ እኔ ይቻላል ባይ ነኝ። ለዚህ ደግሞ የብሔራዊ ምክክር ኮሚሽን ተቋቁሟል፣ ፕሮፌሰር መስፍን የሚመራው። እሱን ኮሚሽን መደገፍ ነው። አሁን በልጆቻችን ኢትዮጵያ ዓላማችን በዚህ ዓመት እሱን ኮሚሽን እንደግፋለን። እሱ ኮሚሽን በሚያደርገው እንትን የራሳችንን አስተዋጽኦ እናደርጋለን። ስለዚህ ከዚህ ነገር ውስጥ የምንወጣው በንግግር በእውቀት ነው የምንወጣው። በፍጹም በዱላ ልንወጣ አንችልም። እኔ ዱላ፣ ጉልበት፣ ጠብ፣ ጠመንጃ፣ ጦርነት ክፉ ነው ብዬ ነው የማምነው። ምንም ጥቅም የለውም ብዬ ነው የማምነው። እና የሚያዋጣን ቁጭ ብሎ ጭንቅላታችንን መጠቀም ነው። እና ጭንቅላታችንን በመጠቀም ከዚህ ችግር ውስጥ መውጣት እንችላለን። ስለዚህ የጭንቅላት ፖለቲካ፣ የእውቀት ፖለቲካ፣ የመነጋገር ፖለቲካ፣ የመከባበር ፖለቲካ፣ የመተዛዘን ፖለቲካ፣ እኔ በሱ ጫማ ውስጥ ብሆን ብለን ማሰብ ሁላችንም ማለት ነው። ምክንያቱም አሁን ፖለቲከኞች መነጋገር ባለመቻላቸው በብዛት ወይም እንደዛ አድርገው ችግር ባለመፍታታቸው ዋጋ እየከፈለ ያለው ድሃው ነው። የሚፈናቀል ድሃ ነው፣ የሚገደል ድሃ ነው፣ ምስኪኑ ነው። ምን አሁን አንዲት የሆነ ጠዋት ጠዋት ጎበት የጠረገችበትን እጇን የምትታጠብበት በቂ ውሃ የሌላት አንዲት አሮጊት እሷ ምን ስለ ፖለቲካ ምን እንትን ቢኖራት ነው የምትገደለው የምትፈናቀለው? ምንም ጥቅም የለውም። ስለዚህ ወደ ቀልባችን መመለስ አለብን ነው እኔ የምለው እንግዲህ። እና ቀላል ይመስለኛል። እኔ ሌሎች ሀገሮች በሰላም ከኖሩ እኛ ለምን በሰላም አንኖርም? ሌሎች ሀገሮች የምግብ ችግር ከፈቱ እኛ ለምን በትክክል እኩል ሰው ነን ብለን የምናምን ከሆነ ማለት ነው። እኔ እኩል ሰው ነን ብዬ ነው የማምነው። እኔ ከማንም አንድ አሜሪካዊ አንሳለሁ ብዬ አላስብም፣ ከአንድ እንግሊዛዊ ወይም ከአንድ ኬንያዊ። ስለዚህ እኩል ነን፣ እኛም እንደ ሰው እኩል ሆነን ተፈጥረናል። ስለዚህ አንጎላችንን መጠቀምና ከዚህ ችግሮች ውስጥ መውጣት ነው። ሰከን ብለን ኳስ በመሬት መሬት ረግጠን መነጋገር፣ ማሰብ፣ እኔ ያንቺን ህመም መስማት፣ አንቺ የኔን ህመም መስማት፣ እኔ የዛኛውን ፍላጎት መስማት፣ እሱም የኔን ፍላጎት መስማት፣ ከሁሉም ጋር ማለት ነው። ከሁሉም ጋር በቃ የብሔር ፖለቲካ ነው የሚያዋጣን ከሚሉ ሰዎች ጋርም ና ቁጭ በል እስቲ እናውራ፣ ላንተ አዋጥቷል፣ ለኔ አላዋጣኝም፣ ለኔ ያላዋጣኝ በዚህ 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 ምክንያት ነው፣ የኔስ ጉዳይ አይገድህም ወይ ልንለው ይገባል። ከዛ እሱም ይሰማኛል፣ እኔም ሰማዋለሁ። ስንነጋገር ማይፈታ ምንም ነገር የለም። ግለሰብን ሰውን ማዕከል አድርገን ካወራን ማለት ነው። 120 ሚሊዮን ሉዓላዊ ግለሰቦችን ኢትዮጵያውያንን ማዕከል አድርገን ከተነጋገርን ማይፈታ ማይለወጥ ነገር የለም። 5 ዓመት በሱ ላይ ነው የሰራነው። ካሁን በኋላ እንሰራለን። በማቆም ነው የምንሰራው። አንፈታውም ይሄን ጉዳይ እንደ በጎረምሶቹ ቋንቋ።
አዎ፣ የምክክር ኮሚሽኑን ካነሱ አይቀር የምክክር ኮሚሽኑ ያው ብዙ ኃላፊነት አለበት እንዳሉት በውይይት አንዱ የሚፈታው በውይይት ነውና ህገ መንግስት ብቻ አይደለም አይደለ?
በጣም ብዙ ነገር
ጥያቄ በጣም ብዙ ጥያቄዎች አሉ። በተለይ ደግሞ አንዱ ታሪክ ላይ፣ ሰንደቅ ዓላማ ላይ እንደዚህ አይነት አዎ ትርክት ላይ ጥያቄዎች አሏቸው።
የታሪክ ትርክት ላይ ነው።
እነሱ እንዴት ነው ሊያግባቡ ነው የሚችሉ? ታሪክን በመጣል በማንሳት በምንድን ነው?
ይቻላል። እሱ ቁጭ ብሎ መነጋገር እኮ ነው። በመጀመሪያ መሰለሽ በመጀመሪያ ግብሽ ላይ ነው የምትስማሚ። ምንድን ነው ግባችን ነው። ግብ ላይ ሁሉም ካልተስማማ ጥቅም የለውም። የሁላችንም ግብ እኔ የሚመስለኝ የልጆቻችን ኢትዮጵያ ነው። የሁላችንም ግብ ማለት ነው። ሰላማዊ የሆነች፣ ሰው እንደ ግለሰብ የሚከበርባት፣ ድህነት የጠፋባት፣ ፍትህ ያላት፣ ፍትህ የተረጋገጠባት፣ ሁሉም ሰው በፍትህ ፊት እኩል የሆነባት እና ከድህነት የወጣች በዓለም ላይ የምትከበር አገር ማይፈልግ ሰው አለ? ሁሉም ሰው ይፈልጋል አይደል?
የለም፣ እውነት ነው።
እርግጠኛ ነኝ ብሔራዊ ምክክር ኮሚሽኑ ይሄ ግብ ግቡ ነው። ስለዚህ እዚህ ግብ ላይ ተስማምተናል። ወደዛ ግብ እንዴት እንሂድ የሚለው ላይ ደግሞ ቁጭ ብለን እንነጋገራለን። ከዛ የሆነ ሰው መጥቶ አይ የብሔር ፖለቲካ ነው እዚህ ግብ ላይ የሚያደርሰን ይላል አይደል? እኔ ደግሞ no no የብሔር ፖለቲካ እዚህ ግብ ላይ አያደርሰንም፣ ይኸውልህ እንዳየኸው የብሔር ፖለቲካ ይሄን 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 ነው ያመጣው ብዬ በ evidence አወራዋለሁ። እሱም የኔን ይሰማል፣ እኔም የሱን እሰማለሁ። So ወደ ሀቁ እንሄዳለን ማለት ነው። ምክንያታዊነትና ሳይንስ ላይ ቆመን በመነጋገር፣ በግለሰብ በህይወት የመኖር መብትና የህግ የበላይነት ላይ በመነጋገር። አሁን ማንም ሰው ምክንያታዊነትና ሳይንስ wrong ነው ብሎ ሊከራከርሽ ይችላል? አይችልም። በህይወት የመኖር መብትስ የግለሰብ መቃወም ይችላል አንድ ሰው? አይችልም። ያን ከተቃወመ ከዛ ሰውዬ ጋር አታወሪም በመጀመሪያ፣ ምክንያቱም ግቡ ላይ አልተስማማም ማለት ነው። የሰውዬ ግቡ ላይ አልተስማማም። ግቡ ላይ ካልተስማማ አንድ ሰው ልጨቁን እያለኝ ነው ማለት ነው። No፣ ሰላም የሆነች ሁሉም ሰው እኩል የሆነበት ድህነት የጠፋበት አገር አልፈልግም ካለኝ አንድ ሰው እንግዲህ ከባድ ነው። ከዚህ ሰው ጋር መነጋገር አትችይም። ግን ይሄንን ሲል ማንንም ሰው አይቼ አላውቅም። ይሄ አይስማማኝም የሚል ፖለቲከኛ አይቼ አላውቅም። ያው የፖለቲካ ፓርቲዎችን ስም በሙሉ ሄደሽ ብታይ ስማቸው ወይም ምናምን ለነጻነት፣ ለእኩልነት፣ ለምንድን ነው ለፍትህ፣ ለዜግነት ሚል ነው አይደል የምታየው?
አዎ።
እነዚህ በሙሉ እኮ positive name ኦች ናቸው። ለዲሞክራሲ ሚል ነው የምታየው አይደል? Okay። ስለዚህ ግቡ ላይ በመርህ ደረጃ ሰዎች ተስማምተዋል ማለት ነው። ግቡ ላይ ችግር የለም። ግን ግብአቱ ላይና ሂደቱ ላይ መነጋገር ይቻላል። ይሄን በጣም ነው የሚቻለው። እኔ ብሔራዊ ምክክር ኮሚሽኑ ይሄንን በደንብ ያደርጋል ብዬ አስባለሁ። ግን ለብሔራዊ ኮሚሽኑ አልተውም ይሄን ጉዳይ። የልጆቻችን ኢትዮጵያ እንደዛ ከብሔራዊ ኮሚሽኑ ከሚሰራው ነገር ጋር የሚመሳሰል የሚመስል ነገር ነው የምንሰራው እኛ informally ማለት ነው። Informally ሰዎች እንዲነጋገሩ፣ እንዲግባቡ፣ ሀሳብ እንዲያዋጡ፣ እንደገና ደግሞ መንግስት የሚሰራቸው ነገሮች ውስጥ ልክ የሆነው ልክ ነው go on እንደግፋለን፣ thank you፣ wrong የሆነውን ደግሞ ልክ አይደለህም፣ ይሄ ምክንያታዊነትና ሳይንስ ይጎለዋል፣ የግለሰብ በህይወት የመኖር መብትን አደጋ ላይ የሚጥል ነው፣ ከህግ የበላይነትም ስንገመግመው ስህተት ነው፣ ይሄን ነገር አቁሙ እንላለን። በቃ በጣም ረጋ ብለን ፈገግ ብለን ማለት ነው። ድንጋይ ሳንወረውር ጠመንጃ ሳናነሳ ሳንጮህ ነው የምናወራው። አለቀ። እንደዚህ አይነት ሰው እንዲበዛልን ነው እኛ የምንሰራው። ሚሊዮኖች በዚህ አይነት አስተሳሰብ መነጋገር የጀመሩለት የኢትዮጵያ ለውጥ ማንም አያቆመው፣ ማንም አያቆመው። አሁን ቴክኖሎጂው አለ፣ እድሉ አለ። ስለዚህ እኔ የሚታየኝ ተስፋ ነው። ያለንበት ሁናቴ ተስፋ አስቆራጭ ቢሆንም ማለት ነው። ተስፋ ግን በፍጹም አንቆርጥም። እኔ ተስፋ የምቆርጠው በተስፋ መቁረጥ ላይ ብቻ ነው።
እንጂ ተስፋ አልቆርጥም።
አዎ፣ እንግዲህ ኢትዮጵያ ሀገራችን ለዘመናት በጦርነትና በረሃብ እርስ በርስ ላይ ባለ ግጭት ብዙ ጊዜ ያስቆጥረናል። ኢኮኖሚያችንም እየወደቀ፣ ህዝባችንም እየተፈናቀለ፣ ከሀገር ውስጥም እየተሰደደ ነው ያለውና ከስያሜም አንጻር የፖለቲካ ፓርቲዎች ነጻነት እንደዚህ ያሉ ነው። አሁንም የህወሓትም ስሙም ያው ሀርነት ትግራይ ነው አይደለ? የትግራይን ህዝብ ነጻ አወጣለሁ ነው እያለ አሁንም ያለውና
ነጻ አውጪና ነጻነት ይለያያል። By the way ነጻነት እኮ freedom የሚለው ነገር ነው። Freedom ሰፊ ትርጉም ነው ያለው።
የጦርነቱ
የኢኮኖሚ freedom አለ፣ የመናገር freedom፣ freedom is everything፣ ህይወት ማለት ነው freedom። ነጻ አውጪ ግን ሌላ ነው። Liberation ነው እኮ እሱ። አሁን አማርኛው ከሁለቱም ነጻነትና ነጻ ምናምን ስለሚል ነው። እንግሊዝኛው ይለያል። Freedom ነጻነት ነው፣ ያኛው liberation ነው፣ ነጻ ማውጣት ሀርነት ማለት ነው። ነጻ ማውጣት ማን ማንን ከምንድን ነው ነጻ የሚያወጣው? ይህስ ብዙ interesting ነገር አይደለም።
አዎ፣ ጦርነቱ በራሱስ አስፈላጊ ነው ወይ? እንዴትስ ይቆማል? እንዴትስ እስከ መጨረሻው ሊቆረጥ ይችላል? አሁን ከሚቀርበው ህወሓት ከሚያቀርበው ጥያቄ አንጻር የኢትዮጵያ መንግስት ለድርድር በሚቀርብበት ወቅት የሚነሱ ጥያቄዎች ይኖራሉ። ይሄ መንግስት እንዴት ነው መወጣት ያለበት? ጦርነቱ እንዴት ይቋጭ?
ይሄ በጣም no comment የሚባል አይነት መልስ ነው ለዚህ መስጠት የምፈልገው። ለምን መሰለሽ? አንደኛ በጣም detailed ነው፣ complex ነው። እኔ መርሁን ብቻ ነው ማለት ነው። መርህ አንድ ጦርነት wrong አይጠቅምም።
መርህ።
አንድ ሁለተኛ በጦርነት ችግር ይፈታል ብዬ አላምንም። ግልጽ ነው። ጦርነት ፍትሃዊ የሚሆንበት conditions እንዳሉ ብዙ ፍልስፍና አለ። ማለት በቃ አንድ የሆነ አካል በጦርነት መጥቶ በጦርነት ሊገዛሽ ሊያስገብርሽ ምናምን ካደረገ ያንን አካል በልመና ልትመልሺው አትችይም፣ በጦርነት ብቻ ነው ትመልሺው የሚል ፍልስፍና አለ። አሁን ያለው condition እንደዛ አይነት ውስጥ ነው ያለ ነው ምናምን ለሚለው በቂ መረጃ የለኝም። ስለዚህ እዛ ላይ ብዙ comment ማድረግ አልፈልግም። ምኞቴን ብቻ ነው የምናገረው። ምኞቴ በየትኛውም መንገድ ጦርነቱ ቢቆም እመኛለሁ። በየትኛውም መንገድ በዚህ ጦርነት ምክንያት ስቃይና ጉዳት እየደረሰባቸው ያሉ የትግራይ፣ የአማራ፣ የአፋር አካባቢዎች በሙሉ እፎይታ ቢያገኙ፣ service ኦች ቢመለሱ፣ ሰብአዊ እርዳታ ቢደርስላቸው፣ ሁሉ ነገር ቢስተካከል፣ ህይወት ወደ ድሮ ወደ ነበረችበት ቢመለስ እመኛለሁ። ፖለቲከኞቻችን ህዝቡን ይሄን መብቱን እንዲያገኝ ብዙ ጥረት አድርገው ሰርተው ያለባቸውን ልዩነት ግን ትዕግስት አድርገው አመታት የሚፈጅ እንዲነጋገሩ እፈልጋለሁ። ምኞቴን ነው የምናገረው። Specific detail ኡን አሁን መንግስት ምን ያደርግ፣ TPLF ምን ያደርግ ምናምን የሚለው ላይ ግን ለመናገር evidence የለኝም፣ መረጃ የለኝም። ስለዚህ evidence የለኝም። መርሁ ላይ እና ምኞቴ ነው። በመርህ ደረጃ ምንም የማያወላውል መርሄ ጦርነት wrong ነው፣ ጥቅም የለውም ነው ብዬ ማስበው፣ መቆም አለበት ብዬ አስባለሁ። እንዴት ይቆማል? የለኝም evidence፣ ያሉበት condition ምን እንደሆነ ስለማላውቅ፣ ምኞቴ ግን እንዲቆም ነው። ከዛ ቀጥሎ ደግሞ ሌላው important መርህ ደግሞ ሰላማዊ ዜጎች ሰብአዊ መብታቸው መጠበቅ አለበት። ሰላማዊ ዜጎች ሰብአዊ እርዳታ ማግኘት አለባቸው። እሱ ግድ ነው። ሞት መቀነስ አለበት። ይህንን ነው ማለት የምትችይው። ከዛ ውጪ ያለው ነገር ግን በጣም technical ነው የሚሆነው፣ extreme technical ነው የሚሆነው። ለዛ ደግሞ evidence እጄ ላይ የለም። በቂ evidence እጄ ላይ ቢኖር በቃ የሆነ ቢኖር እንዲህ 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 ማለት ይቻላል። እሱ የትልቅ የአንድ አመት homework ነው። ልደቱን ጠይቀው ይሄን ጥያቄ። እሱ
ለሁለተኛ ጊዜ አቶ ልደቱን አነሱት።
ስሙን አነሳው።
አዎ።
ወደፊትም አነሳለሁ።
እሱ የጻፋቸው መጽሐፍቶች ወይም የሚያነሳቸው ሀሳቦች ለኢትዮጵያ መፍትሄ ያመጣል ብለው ያስባሉ?
በጣም እኔ ኢትዮጵያውያን ለኢትዮጵያ ግድ ያላቸው ሰዎች ስለ ህገ መንግስቱ የጻፈው መጽሐፍ ላይም ከጀርባው blurb ጽፌያለሁ። ማንም ለራሱ ክብር ያለው ሰው እና ህሊና ያለው ሰው፣ ይህን ስል በምክንያታዊነትና በሳይንስ የሚያምን ሰው፣ በግለሰብ በህይወት የመኖር መብትና በህግ የበላይነት የሚያምን ሰው፣ ኢትዮጵያ የሚባለውን 120 ሚሊዮን ሰዎች የሚወድና የሚያከብር ሰው ልደቱን መስማት አለበት ብዬ አምናለሁ። ይሄን በእርግጠኝነት በእርግጠኝነት፣ ከእርግጠኝነት በላይ በሆነ እርግጠኝነት ነው የምናገረው። ልደቱ በመጽሐፎቹ ከመድሎት ጀምሮ 27 ሲደመር 2፣ አሁን የኛ የምንለው ህገ መንግስት እንዴት ይኑረን ላይ ይሄን ጽፏል። Even ህገ መንግስቱን በዚህ በዚህ በኩል ቢሻሻል የሚል ሞዴል ህገ መንግስት ጽፏል። አሁን እሱ በጻፈው ሞዴል ህገ መንግስት ላይ 100% አልስማማም። እኔ ማልስማማባቸው point ኦች አሉ። በጣም radical እንዲሆን ነው የምፈልገው። በጣም ወደ ግለሰብ እንዲሄድ ነው የምፈልገው። ልደቱ ግን እዛ ጋር ለማቻቻል ይሞክራል። የብሔር ፖለቲካ ውስጥ ያሉ ሰዎችም space እንዲኖራቸው፣ ገብቶሻል። አለበለዚያ ፖለቲከኛ ነው እሱ። በ political mind ጭምር ነው የሚያስበው። እኔ በፖለቲካ አይደለም፣ እኔ በ rationality ጽድት ባለ ምክንያታዊነት ብቻ ነው የማስበው። እና በዛች ላይ ትንሽ ልዩነት ቢኖረንም ግን great work ነው የሰራው። የሙሉ ጊዜ political tactician ነው ልደቱ። እና እኔ 120 ሚሊዮን ኢትዮጵያውያንን የሚወድ ሰው፣ አሁን ካለው ጥንቅጥም እንድንወጣ የሚፈልግ ሰው ልደቱ የሚለውን ነገር መስማት አለበት ብዬ አምናለሁ።
ለምንድን ነው መደመጥ ያልቻለው? ለምንድን ነው ተቀባይነት ማግኘት ያልቻለው?
ኦ፣ ልደቱ ላይ የተከፈተው፣ እኔም በአንድ ወቅት ልደቱን አልወደውም። ልደቱ ልክ እንደ አብዛኛው ሰው እኔም የዛሬ 20 ዓመት ነው የምልሽ፣ 15 ምናምን 17 ዓመት 98 99 አካባቢ እኔም እንደዛ ነበር። ግን ከ2 ዓመት በላይ ጊዜ ወስጄ research ሰርቼ ሁናቴዎችን መርምሬ የደረስኩበት አቋም ነው እንጂ ልደቱን ስላወቅኩት የደረስኩበት አቋም አይደለም። እሱን ከማወቄ አስራ ምናምን ዓመት በፊት substance ያለው ፖለቲከኛ እንደሆነ አውቄያለሁ። እና የተዘመተበት ዘመቻ ነው እና የተቀባው እንትን ነው። ከዛ ሰዎች ደግሞ አንዴ የሆነ ነገር ከነከሱ እዚህ ሀገር አለቀ በቃ። እዚህ ሀገር እኮ አንዴ ካደነቁሽም እኮ ከዛ እየዞርሽ ሴቶች ልትደፍሪ ትችያለሽ፣ ችግር የለውም እኮ። በቃ አንዴ አድንቀውሻል፣ ሰቅለውሻል። አንዴ ከነከሱሽም እንደዛው ነው። And እዚህ ላይ ደግሞ ተደራጅቶ ደግሞ የልደቱ ሀቅ እንዳይሰማ ተደራጅቶ የሚሰራ ብዙ ኃይል አለ እዚህ ሀገር። ኢ ምክንያታዊነት ማለት ነው። ምክንያታዊነትና ሳይንስ አልኩሽ አይደለ? ኢ ምክንያታዊነትና ጸረ ሳይንስ አስተሳሰብ በብዛት አለ እዚህ ሀገር። ኢ ምክንያታዊነት። ከዛስ ለግለሰብ ነጻነት ያላቸው ደግሞ ክብረ ቢስነት አለ። ገብቶሻል? ማንም ሰው ተነስቶ ልደቱን መስደብ፣ መዘርጠጥ ምናምን ልደቱ ክደቱ፣ ልደቱ ወያኔ ማለት ይችላል። በሚዲያም በምንም። እነዛ same medias ግን ጠርተውት እንዲህ ተብለሃል እውነት ነው ወይ ብለው ግን space አይሰጡትም። እኔ ያሳዝነኛል፣ ያሳፍረኛል በጣም። እኔ ልደቱን defend እያደረኩት አይደለም። ልደቱ ራሱን ከምንም በላይ defend ለማድረግ የሚያስችል ብቃት ያለው የሙሉ ጊዜ ፖለቲከኛ ነው። ጥራት ያለው አስተሳሰብ ያለው አንድ ኢትዮጵያዊ ዜጋ ነው። ከልደቱ ጋር ዜግነት መጋራት ራሱ personally ያኮራኛል። አሁን ይሄ የምለው ነገር ብዙ ሰው የማይወደው ነገር እንደሆነ አውቃለሁ። ግን ብዙ ሰው እንዲወድልኝ ብዬ ያልሆነ ነገር አልናገርም። ብዙ ሰው ደግሞ ይቀየማል ብዬ ደግሞ መሆን ያለበትን ነገር ደግሞ ካለመናገር ወደኋላ አለ። ስለዚህ ከምንም በላይ የልደቱ ማከብርለት non violent ነው፣ ሰላማዊ ነው። ስለ ሰላማዊ ትግል ነው የሚያወራው። በአንጎል ፖለቲካ ይሰራል ብሎ ነው የሚያምነው። ጭንቅላታችንን ተጠቅመን የኢትዮጵያን ፖለቲካ ማሻገር ማዳን እንችላለን ብሎ ነው የሚያምነው። ምን ጥፋት ምን አጠፋ ይሄን በማለት?
የሰለጠነ ፖለቲካ።
የሰለጠነ ፖለቲካ ነው አስተሳሰቡ ማለት ነው። እኔ በዛ ነው የምለካው። ስለዚህ በጣም ብዙ ሰዎችን ሊያበሳጭ ይችላል እኔ አሁን የምለው ነገር ማለት ነው። ግን ምን ማድረግ ይቻላል? ቢያንስ ቢያንስ እኔ ሚዲያዎች ዩቲዩብ ይሁኑ formal ሚዲያዎች ይሁኑ ሌሎች ይሁኑ ጸረ ልደቱ አቋሞችን ተቀብለው በሚያራምዱት መጠን የልደቱንም ድምጽ እዛ ጋር ማምጣት መቻል አለባቸው።
ምክንያቱ ግን ምንድን ነው?
ጥላቻ።
የግለሰብ ጥላቻ ወይስ የሀገር ጥላቻ?
ጥላቻና የጥላቻ ንግድ፣ ጥላቻና የጥላቻ ንግድ ብዬ ነው የምወስደው እኔ። ገብቶሻል? ጥላቻና የጥላቻ ንግድ እና ኢ ምክንያታዊነት አልኩሽ እኮ። ኢ ምክንያታዊነት እኮ ምንም እንትን አይፈልግም እኮ። ኢ ምክንያታዊነት እኛ ሀገር በጣም የተንሰራፋ ነገር ነው መሰለኝ። ደሳለኝ እለዋለሁ እኔ መጽሐፍ ጽፌያለሁ by the way እዛ ላይ እና ኢ ምክንያታዊነት ነው።
ለህወሓት ያዳላል የሚል ቅሬታ አለ።
ይሉታል እንግዲህ እኔ አላውቅም።
እርስዎ ባነበቡት ጽሁፎች
እኔ ባነበብኩት እንደውም ህወሓትን መዋቅራዊ እና ስርዓታዊ በሆነ መንገድ የህወሓትን ፖለቲካ በትኖ አፈር የሚያበላና ዋጋ ቢስ የሚያደርግ ልደቱ ነው። ምክንያቱም የቡድን ፖለቲካ የጽንፈኝነት ፖለቲካ ጥቅም እንደሌለው ይህንን ምን ከጻፋቸው ብቻ እኮ አይደለም፣ ለራሳቸው ለህወሓቶቹም እዛ ተደብቀው መቀሌ በተቀመጡ ጊዜ እኮ መቀሌ ስብሰባ ሄዶ ልደቱ እዛ ስብሰባ ላይ የነገራቸው የተናገራቸው ንግግር ዩቲዩብ ላይ ሞልቷል አይደል እንዴ? ነግሯቸዋል እኮ፣ እናንተ ልክ አይደላችሁም፣ እዚህ መምጣታችሁ ፈሪዎች ናችሁ፣ መሀል ሀገር ቁጭ ብላችሁ ተከራከሩ፣ ተነጋገሩ፣ ችግሩን በእንትን ፍቱ። ይሄ የፈሪ ፖለቲካ ነው። እዚህ ተሰብስባችሁ ምንድን ናችሁ? ምንድን ነው የምታደርጉት አለ። ግን እዛ ተሰብስበው ያው ጎነጎኑ ጎነጎኑ ጎነጎኑ፣ መጀመሪያ ሀገር መጨረሻ ጦርነት ምንድን ነው ጦርነቱ ውስጥ ገባን አይደል እንዴ? ስለዚህ ለእነሱም ነግሯቸዋል እንኳን ለእንትን ማለት ነው። አሁን እኔ ያው እሱን ወክዬ አብዛኛውን እሱን ወክዬ አይደለም የማወራው። እኔ የማወራው የገባኝን የተሰማኝና ምክንያታዊነትና ሳይንስ ላይ ቆሜ ያንን ነው የምለው። ግን እኔ አንድ ጥያቄ ብቻ ነው ያለኝ ለሚዲያዎችም ለሌሎች ሰዎችም፣ challenge አድርጉት፣ እሱን መድረክ ስጡትና ጠይቁት።
ፈቃደኛ ከሆነ እኛ በራችን ክፍት ነው።
ፈቃደኛ ነው፣ ፈቃደኛ ነው። ምን ልጠቁምልሽ?
አዎ።
ልስጥሽ አድራሻውን?
በትክክል።
እሰጥሻለሁ፣ አናግሪ። ፈቃደኛ ነው በደንብ ለመናገር እሱ። እኔ አንዳንዴ በሌላ ጊዜ የሚገርመኝ ማለት ነው ልደቱ አጥፍቶ እንኳን ቢሆን ማለት ነው፣ ስህተት ሰርቶ እንኳን ቢሆን የልደቱ ስህተት ከኢህአዴግ ስህተት ይበልጣል።
ይበልጣል።
በቃ ኢህአዴግን እንኳን ይቅር ብሎ ስም ሲቀይር እሺ ብሎ አሁን የሚጨፍርለት ኢትዮጵያዊ ለልደቱም space ሊሰጠው ይገባል ብዬ አስባለሁ።
መልካም።
Simple logic ነው አይደል?
አዎ። እውነት ነው።
እና እንደዛ ነው። እና ማለት ምንድነው አንድ ግለሰብ ላይ እንደዚህ እኝኝ ማለት 20 ዓመት ማለት ነው ያስጠላል፣ ይደክማል። ስለዚህ ልክ ልደቱን ለሚዘረጥጡትና anti ልደቱ ዘመቻ ለሚያካሂዱት space የመስጠታቸውን ያህል የኢትዮጵያ ሚዲያዎች social media ውንም ጨምሮ formal ሚዲያውንም ጨምሮ ለልደቱም space መስጠት አለባቸው። የእሱን ድምፅም መስማት አለባቸው። እንዲህ እየተባለ ነው። እስቲ ምን ትላለህ? አንድ እሱ ነው። ሁለተኛ ግን የጻፋቸውን ነገሮችን በሙሉ እኔ አሁን ብዙ ሰዎች ያጋጥሙኛል፣ ትልልቅ የተማርን ነን የሚሉ ሰዎች ማለት ነው። እና በጣም negative የሆነ ነገር ስለ ልደቱ እና እኔ አልከራከራቸውም። እንደው አንድ እንደው favor ታደርግልኛለህ እላቸዋለሁ። ምንድነው favor ስል እስቲ ሁለት መጽሐፉን አንብብና ከዛ በኋላ እኔ የመጽሐፉን ዋጋ መልስልሃለሁ፣ መጽሐፉንም እኔ እሰጥሃለሁ፣ ስህተት ከሆነም እኔ እቀጣለሁ ያለ አያነቡም። አንድ ገጽ መጽሐፉን አላነበብኩትም ግን መጽሐፉ ስህተት ነው ይባላል። እየተባለ ያለው እንደዛ ነው። አሁን እየተባለ ያለው እንደዛ ነው። መጽሐፉን አላነበብኩትም ግን ከሱ ሰውዬ ጥሩ ነገር አይወጣም። ንግግሩን አልሰማውም ግን ከሱ ምንም አይወጣም። እንዴት ይባላል እንደዚህ? ይሄ እኮ ልክ አይደለም። እኔ በምክንያታዊነት ላይ እያወራን እንደሆነ አድርገን እንውሰድ። አሁን ስለ ልደቱ እያወራን እንዳደለ አድርገን እንውሰድ እና በልጆቻችን ኢትዮጵያ ፕሮግራም እንደውም መጽሐፉን አንዴ አቀረብንና በቃ ሰውየውን ገላችሁ አንብቡት መጽሐፉን አለኛ። ሰውየው የለም ብላችሁ እንደውም ደራሲው ልደቱ አይደለም ብላችሁ ለምሳሌ ስለ ህገ መንግስት የጻፈውን መጽሐፍ እኔ ብዙ ሰው ለምኛለሁ እንዲያነብ ማለት ነው ሰው። እኔ ያው ልደቱ ያው confidence ኡ እና እንትኑ ነው እንጂ I wish ልደቱ ወይ በሌላ ሰው ስም ቢያሳትመው ኖሮ ያን መጽሐፍ ብዬ አስባለሁ። ብዙ ሰው እንዲያነበው ስለምፈልግ ማለት ነው። ሐሳቡን ልደቱን አይደለም እዛ ላይ የተቀመጠውን ሐሳቡን ሚሊዮን ሰዎች ቢያነቡት ሀገር ይጠቀማል ብዬ ስለማስብ maybe በሌላ ስም ብዕር ስም ነበር እንደ ሰውዬ መጽሐፍ የነበረበት ብዬ አስባለሁ። ገባሽ? ይሄ ነው እንትኑ። እኔ ያው እንዳልኩሽ ለግለሰብ እና ለግለሰብ ነጻነት ካለኝ ፍቅር ነው እንጂ ለልደቱ ያለ የተለየ ፍቅር አይደለም። ግን ልደቱ የምታፈቅሪው አይነት ሰው ነው ማለት personality ው clear እና ግልጽና simple ነው እና ነፃና ጥሩ ሰው ነው። ከምንም በላይ ይሰማል። ልደቱ ቁጭ አድርገሽ እኮ ብትሰድቢው ይሰማል። አብሬ ቁጭ ብዬ ሰዎች መጥተው ሲሰድቡት አይቼ አውቃለሁ። ከዛ ጸጥ ሲላቸው አንዳንዶች ሰዎች ደንግጠው አፍሮ ሲሄዱ ማለት ነው። ብዙ ሰዎች ደግሞ እንዲህ ስንሰድበው እኮ ዝም ብሎ በኋላ አፍሬ ሌላ ቀን ይቅርታ ጠየቅኩት ያሉኝ ሰዎች አሉ። ማዳመጥ ይችላል ልደቱ፣ ማሰብ ይችላል፣ መጻፍ ይችላል ማለት ብዙ አወራ።
መልካም።
Interesting።
ከኢትዮጵያ ውጪ ወጥተው የተለያየ ሀገሮች አይተዋልና እንደው ለኢትዮጵያ፣ ለእኔ ኢትዮጵያ፣ ለአገሬ ይሄ ቢሆን ብለው የተመኙት ይኖራል?
በጣም ማለት እኔ ብዙ የአፍሪካ ሀገሮች ደቡብ አፍሪካን በጣም ደጋግሜ አይቻለሁ። ኬንያን፣ ኡጋንዳን፣ ደቡብ ሱዳን፣ ናይጄሪያ፣ ከኤዥያ ሀገሮች ታይላንድን ምናምን አይቻለሁ። ከሁሉም ሀገር ለኢትዮጵያ በጣም የምትመኘው ነገር አለ። ለምሳሌ እኔ ባንኮክ በሄድኩ ጊዜ አንድ የገረመኝ ነገር ባንኮክ ከተማው በዛ ዘመን የ14 ሚሊዮን ሕዝብ ሀገር ነው ይላሉ። 14 ሚሊዮን ሕዝብ ማለት በዛ ጊዜ የደቡብ ሕዝቦች ሕዝብ በአጠቃላይ ማለት ነው። ግን መንገድ ላይ አንድ ሰው አታይም። የሆነ የባንኮክ መንገድ ላይ ሰው አታይም። እና በኋላ እኔ ጠየቅኩና በጣም የገረመኝ ነገር በቃ ሰዎች ስራ ላይ ናቸው ማለት ነው።
So ስራን ተመኘው ለሀገሬ ማለት ነው። ታይላንድን ሳይ በቃ ስራን በጣም ተመኘው። Hard workers ናቸው። ቱሪዝሙ፣ ሆቴሉ ምናምን በጣም ይገርማል። እሱን ተመኝቻለሁ። ደቡብ አፍሪካ ሲሄድ ከሚገርሙኝ ነገሮች 12ኛ ክፍል በስነ ስርዓት እንኳን ያልጨረሱ ብዙ ዘመዶቼ ኢትዮጵያውያን፣ የእናቴና የአባቴ ሀገር ሰዎች፣ የሆሳና የዱራሜ ምናምን ሰዎች እዛ ሄደው በ5 በ10 ሺህ የሚቆጠር ሱቅ አላቸው እና የተሻለ ኢኮኖሚ life ይኖራሉ። ስለዚህ እነዚህ ሰዎች ሀገራቸው ላይ ለምንድን ነው ይሄን ማድረግ ያልቻሉት ብዬ ሳስብ የኛ ሀገር ስርዓት ቢዝነስ ላይ እና ኑሮን ለማሸነፍ ነፃነትን የሚቀንስ እንደሆነ ይገባኛል ማለት ነው። ስለዚህ የሁሉም ሰው ከወንጀል ውጪ በነፃነት ስራ የሚሰራበትና ቢዝነስ የሚስፋፋበት ሁናቴ የሚፈጥሩ ህጎችና አሰራሮች አሉ ማለት ነው ደቡብ አፍሪካ። እሱን እመኛለሁ ለሀገሬ። ገባሽ? ኬንያ ስትሄጂ አሁን አገር መውደድ ምናምን ምናምን ላይ ኢትዮጵያውያን ብቻ አገር የምንወድ ይመስለናል። ውሸት ነው። ኬንያውያን በጣም እያንዘረዘራቸው ሀገራቸውን ይወዳሉ። ስለዚህ እኔ ሀገራቸውን ይወዳሉ ስል ሰው ይወዳሉ ብዬ ነው የማስበው። እኔ ሀገር የሚባለው ነገር ትልቅ ጽንሰ ሀሳብ ስለሆነ ማለት ነው። ስለዚህ እሱን እመኛለሁ። እነዚህ ነገሮች ነው የምመኘው ማለት ነው ከውጪ ሳይ። ከዛ ውጪ ደግሞ ውጭ ሀገር ሳትሄጂም ውጭ ሀገር ያሉ ነገሮችን እዚህ ሆነሽ የምታየው አለ። መጽሐፍ ታነቢያለሽ፣ ሚዲያ ላይ ታያለሽ፣ ምን ታያለሽ። ስለዚህ እኔ በጣም ለምሳሌ አሜሪካኖቹን ስታይ በርካታ እድል የሚፈጥር አገር ነገር በየቀኑ ይፈጥራሉ። እድል እድል፣ ለወጣቶች እድል፣ ለተማሩት እድል፣ ላልተማሩ እድል፣ so everyday እድል እድል እድል። ገባሽ? ያን እድል በብድር ይደግፉታል። ያን እድል በገንዘብ ሽልማት ይደግፉታል። ያን እድል በቴክኖሎጂ ይደግፉታል። እሱን ደግሞ ሳይ ለሀገሬ እመኛለሁ። አሁን ኢትዮጵያ በነገራችን ላይ አዲስ አበባን አሁን መገንባት 125 ምናምን ዓመት ወስዷል። አሁን ባለው ሁናቴ አዲስ አበባ እንደዚህ ነው የተገነባችው። ግን ይሄ ሀገር በነፃነት ቢከፈት አዲስ አበባን በ20 ዓመት መገንባት ይቻላል። በእርግጠኝነት በ20 ዓመት። ዱባይ የተገነባችው በ20 ዓመት። ስለዚህ ኢትዮጵያ ውስጥ አሁን ሰላም ቢመጣ፣ የሕግ የበላይነት ቢከበር፣ ኢኮኖሚ ቢከፈት፣ መንግስት ከኢኮኖሚ ቢወጣ፣ ለሀገር ውስጥም ለውጭ ሀገርም እድሉን ቢከፍት፣ መሬት የግል ቢሆን ኢትዮጵያ አዲስ አበባን 100 125 ዓመት፣ 140 ዓመት፣ 50 ዓመት የሆነውን ኢትዮጵያን አዲስ አበባን ለመገንባት የወሰደውን ጊዜ በ20 ዓመት አዲስ አበባን የሚያካክሉ ከተሞች ኢትዮጵያ ውስጥ 20 30 ሊገነቡ ይችላሉ። ያልታረሰ መሬት አለ፣ ሊታረስ ይችላል። ምግብ እኛ exporter ነው መሆን ያለብን፣ importer መሆን በፍጹም የለብንም። ስጋ exporter፣ እንቁላል exporter ነው መሆን ያለብን። እኛ የሌለን ነገር የለም። መሬት፣ ውሃ፣ ማዕድን፣ 120 ሚሊዮን ህዝብ፣ ከአረብ አገሮች በ3 ሰዓት በረራ distance ውስጥ ያለ አገር ነው ያለን እኛ። የዓለምን ሁለት ሶስተኛ አገሮች ከአዲስ አበባ በ8 ሰዓት በረራ ውስጥ መሄድ ይቻላል። በ8 ሰዓት በረራ ውስጥ የዓለም ሁለት ሶስተኛ ሀገሮች ላይ ይደረሳል። ይሄ በጣም beautiful position ነው። ይህንን መጠቀም እንችላለን። እና እኛ የቀረን ማሰብ ብቻ ነው። እኛ የቀረን ነፃነት ብቻ ነው። ሌላው ጥሬ ዕቃ በሙሉ መሬት ላይ ሆኖ እየጠበቀን ነው። በቂ ካፒታል ከሀገር ውስጥም ከውጭ ሀገርም እንደ ጉድ አለ። 3 ሚሊዮን ዲያስፖራ አለን። ይሄ ድሮ ሄደውን ዲያስፖራ ምናምን ተይው። ዲያስፖራዎቹ እዛ የወለዷቸው ልጆች በአሜሪካ ዩኒቨርሲቲ ስታንዳርድ፣ በስዊድን ዩኒቨርሲቲ ስታንዳርድ፣ በእንግሊዝ ዩኒቨርሲቲ ስታንዳርድ የተማሩ በመቶ ሺህ የሚቆጠሩ ኢትዮጵያውያን አሉ። ስለዚህ እኛ ይሄን ሀገር መክፈት ነው ያለብን። ይሄን ሀገር ሰላም ማድረግ ነው ያለብን። ይሄን ሀገር ፍትህ፣ የፍትህ ስርዓቱን፣ ፍርድ ቤቶቹን፣ ፖሊስ፣ አቃቤ ሕግ፣ ቀጭን ስርዓት ያለው military እሱ ላይ ነው መስራት ያለብን። እነዚህን ስርዓቶች ነው ከዘር ማፋታት ያለብን። ዘርና ፍትህ አብረው አይሄዱ። ብሔር ብሔረሰብና ፍትህ አብረው ሊሄዱ አይችሉም። ማለት ልንደነግጥ ይገባል። ፖሊስ የኢትዮጵያ ፖሊስ ነው በቃ መኖር ያለበት እንጂ የትግራይ ፖሊስ፣ የኦሮሞ ፖሊስ፣ የደቡብ ፖሊስ፣ የሲዳማ ፖሊስ ምናምን አይደለም ሊኖር የሚገባው።
አንድ ፖሊስ በቃ ከመቀሌ አንስተሽ ጂንካ ስትወስጂው የሚሰራ፣ ከሶማሊያ አንስተሽ ጋምቤላ ስትወስጂው የሚሰራ፣ ከአዲስ አበባ አንስተሽ የትም ስትወስጂው የሚሰራ ነው መሆን ያለበት ፖሊስ። በቃ የኔ ፖሊስ ነው መሆን ያለበት፣ የኢትዮጵያ ፖሊስ ነው እንጂ መሆን ያለበት ልክ መከላከያ፣ የኢትዮጵያ መከላከያ እንደምንለው ማለት እንጂ የዚህ ፖሊስ የዛ ፖሊስ፣ የዚህ ልዩ ኃይል የዛ ልዩ ኃይል እንደዚህ አይነት ነገር አይሰራም። ከዚህ መውጣት አለብን። ይሄ ብሔራዊ ምክክሩ ይህንን ያደርጋል ብለን ተስፋ እናደርጋለን፣ እናግዛለን። ጎን ለጎንም እኛም የራሳችን ብሔራዊ ምክክር promote እናደርጋለን። ያው እንዳልኩሽ ይሄ ለእንጀራ የምንሰራው ነገር አይደለም፣ የትርፍ ጊዜ ስራችን ነው። ለእንጀራችን ቢዝነስ እንሰራለን፣ ስልጠና እንሰራለን፣ ሌላ ነገር እንሰራለን።
መልካም። የልጆቻችን ኢትዮጵያ እኔ በህይወት እያለሁኝ እዚህ ጋር ደርሶ ለሀገሬ ለኢትዮጵያ ይህንን አድርጎ ብሎ የሚመኙት ነገር አለ? በህይወት እስካለው ድረስ።
በህይወት እስካለሁ ስንት ዓመት እንደምትኖሪ ምናምን አስበሽ ታውቂያለሽ? ብዙ ጊዜ 80 ምናምን የምኖር ይመስለኛል ዝም ብሎ ሳስበው ማለት ነው። አሁን 30 አለኝ ምናምን ብዬ አስባለሁ። በዚህ ጊዜ ውስጥ እንዳልኩሽ እኔ የአዲስ አበባ አይነት ሌላ 5፣ 6፣ 7 ከተሞች ከአዲስ አበባ ግማሽ size ያላቸው 20 30 ከተሞች ተገንብተው ዓለም በደንብ የሚያዩ፣ አንድ ጓደኛ ያለ ምንድነው ለኢትዮጵያ ያለ ራዕይ ስለው DV የሚሞላባት ሀገር ይላል። ከሌላ ሀገር ሰዎች DV ሞልተው የሚመጡበት ማለቱ ነው። እና እኔ በህይወት ያለው አለ አይደለ የህግ የበላይነት በጣም እንትን ብሎ በመጀመሪያ በህይወት እያለው ስልሽ በሚቀጥለው 3፣ 4 እና 5 ዓመት የብሔር ፖለቲካ ረግቦ የግለሰብ ነጻነት ላይ የተመሰረተና ምክንያታዊነት ላይ የተመሰረተ ፖለቲካ ዋናው ቦታ ወስዶ ማየት እመኛለሁ። እንዳልኩሽ ከመሞቴ በፊት ግን ኢትዮጵያ በጣም የሰለጠነ የበለጸገ አገር ሆኖ ምንም ያልተሰራበት አገር በመሆኑ ምክንያት የዓለም ኩባንያዎች በሙሉ የሚረባረቡበት ሀገር ሆኖ አይቼ መሞት ነው ፈልገው። ምክንያቱም ምንም ስላልተሰራ ማለት ነው። ምንም ስላልተገነባ፣ ገና ማዕድኑ ስላልተቆፈረ፣ መሬቱ ስላልታረሰ፣ ሌላ ሀገር ስለጨረሱ ማለት ነው ብዙ ስራቸው። እኔ የዓለም ኩባንያዎችና ኢትዮጵያውያንም በመቶ ሺዎች የሚቆጠሩ ኩባንያዎች ገንብተው በቃ ሰዎች ስለ ኢትዮጵያ ኢኮኖሚ፣ ስለ ኢትዮጵያ ቱሪዝም፣ ስለ ኢትዮጵያ ቆንጆዎች፣ ስለ ኢትዮጵያ ስፖርት፣ ስለ ኢትዮጵያ ሙዚቃ ዓለም ሲነጋገር አይቼ መሞት ነው ፈልገው።
አሜን አሜን ብያለሁና በጣም ነው የማመሰግነው።
አሜን
እንደው የቀረ ካለ ለህዝብም ለመንግስትም የማስተላልፈው መልእክት አለ?
እኔ ምንም ያው የተለመደ ጥያቄ ነው። አንድ ጋዜጠኛ ጠይቆ ጠይቆ አንዴ ይሄን ሳይጠይቀኝ ሊሄድ ሲል የምታስተላልፈው መልእክት ካለ አትልም ወይ ብዬው ነው፣ እንደ ቀልድ ማለት ብዙ ማስተላልፈው መልእክት የለም። እኔ ሁሉም ሰው እንደ ግለሰብ እንደ ራሱ እንዲያስብ፣ ራሱ እንዲወድ፣ ለራሱ care እንዲያደርግ፣ ቤተሰቡ እንዲወድ፣ ከዛ ጎረቤቱን እንዲህ እያለ አንድ እሱ፣ ሁለተኛ ሁሉም ሰው ስራውን ብቻ እንዲሰራ እና በተቻለን መጠን ደግሞ አንዲት ጥሩ ነገር መስራት ከቻለን እሷ እንድናደርግ፣ ክፉ ነገር ባናደርግ፣ ብንከባበር፣ ብንዋደድ፣ ለተጎዱት ብናስብ። በዚህ ሰዓት በጣም ብዙ ሰዎች በጦርነት ቀጠና ውስጥ ያሉ፣ በጣም ስቃይ ውስጥ ያሉ ሰዎች አሉ። እነሱም ብናስብ ያ ነገር መቀጠል ስለሌለበት እንደው በተቻለ መጠን የሀገር ይገባኛል፣ የሀገር አንድነት፣ ሉዓላዊነት፣ ሰላም ምናምን የሚባለው እሱን በጠመንጃ ሳይሆን በንግግርና በድርድር የማስከበር አቅም መንግስት እንዲኖረው እንደግፈው እና በዛ መንገድ ጉዳዩ ቢያልቅ ጦርነት ቢቆም የሚል መልእክት ነው ያለኝ።
እሺ ዶክተር፣ እጅግ አድርጌ አመሰግናለሁ። ጊዜዎትን ሰውተው ከኛ ጋር ቆይታ ስላደረጉ ክብረት ይስጥልኝ።
እኔም አመሰግናለሁ ፍሬዘር።
የተወደዳችሁ የሃርመኒ ሚዲያ ቤተሰቦች፣ ከዶክተር ኤርሲዶ ጋር የነበረን ውይይት ይሄን ይመስል ነበር። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። መልካም ደህና ሁኑ።